በዓለማችን በአስደናቂ ሁኔታ ቀጭን ወገብ ያላቸው አምስት ሴቶችን በዚህ መሰናዶ እንቃኛለን። የመጀመሪያዋ ሱዚ ፎረስት ትባላለች። ዓለማችን የሚያውቋት በቀጭን ወገቧ ሲሆን ቀጭን ወገቧ ችቦ አይሞላም የሚባልላት አይነት ሴት ናት። በሀገራችን ጎረምሶች ለኮረዶች በሚያቀነቅኑት ዜማ ውስጥ "ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ ማርሸት ነው ቀለቧ" የሚሉለት አይነት የሚባለው አይነት ስንኝ ባለቤት ናት ቢባል ማጋነን አይሆንም። ሱዚና ዓለም የሚያውቃት ወገቧን ለማቅጠን በሚል በሰራችው የወገብ ስፖርት አይደለም፣ ይልቁንም ባለቀጭን ወገብ አርቲስት በሚል ነው እንጂ። ሱዚና በ1930ዎቹና በ1940ዎቹ ውስጥ ትኖር የነበረች ታዋቂ የትራፒዝ አርቲስት ነበረች። ከሌሎች ሰዎች የሚለዩት ወገቧን ኮርሴት ወይም corset በመጠቀም በጣም ቀጭን በማድረጓ ነው። ሱዚ ፎረስት ወገቧን ቀጭን ለማድረግ የጀመረችው ገና በለጋ ዕድሜዋ ነበር። የትራፒዝ አርቲስቶች አብዛኛውን ጊዜ ቀጭን ሰውነት ስለሚያስፈልጋቸው ለስራዋ ጠቀሜታ አለው በሚል ታምን ነበር። በቀንና በሌሊት ኮርሴት ትለብስ የነበረ ሲሆን ይህ ደግሞ ወገቧን በጊዜ ሂደት በጣም ጠባብ እንዲሆን አድርጎላታል። ሱዚና ወገቧን ወደ 13 ኢንች ወይም 33 ሴንቲሜትር ቀጭን በማድረግ በወቅቱ የዓለም ክብረ ወሰን አስመዝግባ ነበር። ይህ ወገብ ከብዙ ሴቶች አንገት ይልቅ ጠባብ ነው ይባልለታል። ሱዚና የወገብ ቅርጿን ለማቅጠን በሚል የወሰደችው እርምጃ በጤናዋ ላይ ከፍተኛ ጉዳት እንዳስከተለባትም ተነግሯል። የኮርሴቱ ቀጣይነት ያለው ግፊት የውስጥ አካላቷን ማለትም እንደ ጉበት፣ ኩላሊት እና ሆድ ቅርጽ እንዲለወጥ አድርጓል። አንዳንድ ሪፖርቶች እንደሚያሳዩት ሱዚ በዚህ የጤና ችግር ምክንያት በ52 ዓመቷ አርፋለች። የሱዚና ታሪክ የሰው ልጅ የመልክና የውበት ፍላጎት ለማሳካት ምን ያህል አደገኛ ድርጊቶች ሊፈጽም እንደሚችል የሚያሳይ ምሳሌ እንደሆነም ይተረካል። ባለቀጭኗ ወገብ ሱዚና የተወለደችው ሐምሌ 12 ቀን 1905 ዓ.ም ሲሆን የዓለምን ክብረ ወሰን በወገቧ ቀጭንነት ያስመዘገበች ትንግርተኛ ሴት ነበረች። ሱዚና ፎረስት አግብታና ትዳር መስርታ የኖረች ሲሆን ከባሏ ዊሊያም ግራንጀር ጋር የነበራትን ትዳር በ1920ዎቹ አጋማሽ ላይ ነበር የጀመረችው። ዊሊያም በኮርሴት ላይ ፍቅርና መሳቢያነት የነበረው ሰው ሲሆን ሱዚናም እርሱን ደስ ለማሰኘትና ፍላጎቱን ለመሙላት በሚል ምክንያት ኮርሴት የተባለውን የወገብ ማቅጠኛ መጠቀም ስለመጀመሯ ይነገራል። ሱዚና በዕለት ተዕለት ሕይወቷ ሁልጊዜ ኮርሴት ትለብስ የነበረ ሲሆን ወገቧን ቀስ በቀስ እንዲጠባ አድርገዋለች። ለዚህም ነው በዓለም ላይ በ13 ኢንች ወይም 33 ሜትር ወገብ ትታወቅ የነበረው። በሙያዋ ግን እሷና ባለቤቷ የልጅ ልብሶችን በመስፋትና በመሸጥ ነበር የሚተዳደሩት። የሱዚና ታሪክ የውበትና የመልክ ፍላጎት ለማሳካት ሰዎች ምን ያህል አደገኛ ድርጊትን እንደሚፈጽሙ የሚያሳይ ምሳሌ ሲሆን የእሷ ታሪክ በብዙ መጽሐፍና ዶክመንተሪ ፊልሞች ላይ ተመዝግቦ ዛሬም ድረስ ይገኛል። ሱዚና በሕይወቷ ውስጥ ምንም አይነት የከፍተኛ ትምህርት አልተማረችም። ሆኖም ግን በሙያዋ የልብስ ስፌት ሰራተኛና የቤት እመቤት የነበረች ሲሆን ከባለቤቷ ከዊሊያም ግራንጀር ጋር በመሆን ልብሶችን ይሰፉና ለገበያ ያቀርቡ ነበር። ምንም እንኳን የትምህርት ደረጃዋ በታሪክ መዛግብት ባይመዘገብም የሰውነቷን ቅርጽና በዚያ ጊዜ ያልተለመዱ የሰውነት ክፍሎችን በመበሳሳት በዓለም ታሪክ ውስጥ በሰውነቷ ማሻሻያ ወይም body modification ዙሪያ የራሷን አሻራ አሳርፋለች። ሱዚና ከ1929 እስከ 1939 ባለው ጊዜ ውስጥ ወገቧን ቀስ በቀስ በመቀነስ 13 ኢንች ወይም 33 ሴንቲሜትር እንዲሆን አድርጋለች። ምንም እንኳን ይህች ሴት ለጊዜውም ቢሆን በ Guinness World Record ላይ ብትመዘገብም የሰውነት ለውጥ የሚያስከትሉትን ሪከርዶችን መመዝገብ ከጊዜ በኋላ ቆሟል። በዓለማችን ቀጭን ወገብ ካላቸው ሴቶች መካከል ሁለተኛዋ ካቲ ቹንግ። በተመሳሳይ መልኩ አሁንም በሕይወት ያለችው ካቲ ቹንግ የምትባል አሜሪካዊ ሴት ደግሞ በኮርሴት ወገቧን ቀጭን በማድረግ በ1999 ዓ.ም. የዓለም ክብረ ወሰንን አስመዝግባለች። የወገቧ ዙሪያ 15 ኢንች ወይም 38.1 ሴንቲሜትር ሲሆን ይህንን ሪከርድ አሁንም ድረስ በመያዝ ላይ ትገኛለች። ካቲ ቹንግ የተወለደችው ጥቅምት 29 ቀን 1937 ዓ.ም ሲሆን በአሁኑ ጊዜ በሕይወት ስለመኖሯ መረጃዎች ያሳያሉ። ኮርሴት ወገቧን ቀጭን በማድረግ የዓለም ክብረ ወሰንን የሰበረች ሲሆን እስካሁንም ድረስ በሕይወት ያሉ ሰዎች መካከል በጣም ቀጭን ወገብ ያላት ሴት ተብላ በ Guinness World Record ተመዝግባለች። የወገቧ ዙሪያ 15 ኢንች ወይም 38 1 ሴንቲሜትር ብቻ ነው። ካቲ ቹንግ በትውልዷ አሜሪካዊት ስትሆን ምንም እንኳን የውበት መመዘኛዎችን ለማሟላት ወገቧን ቀጭን ያደረገች ብትመስልም ዋናው ምክንያቷ ግን የባሏ ፍላጎት ነበር። ካቲ ቹንግ የምትታወቀው ደግሞ የኮርሴት ንግስት ወይም the Corset Queen በሚል ቅጽል ስም ነው። ካቲ በ20ዎቹ ዕድሜዋ ውስጥ ለተወሰኑ ዓመታት የኮርሴት አጠቃቀም አቁማ የነበረ ቢሆንም በ30ዎቹ ዕድሜዋ ውስጥ ግን እንደገና ተመልሳ መጠቀም ጀምራለች። ለ23 ሰዓታት በቀን ኮርሴት ትለብስ የነበረ ሲሆን ይህም ወገቧን ቀስ በቀስ ወደ 15 ኢንች ወይም 38.1 ሴንቲሜትር እንዲጠባ አድርጎላታል። ይህም በ Guinness World Record በሕይወት ካሉ ሰዎች መካከል በጣም ቀጭን ወገብ ያላት ሴት ተብላ እንድትመዘገብ አስችሏታል። የካቲ ቹንግ ታሪክ ከኤቴል ግራንጀር ታሪክ የሚለየው ለጤናዋ የበለጠ ትኩረት በመስጠቷ ነው። ምንም እንኳን የውስጥ አካሎቿ ቅርጽ ቢቀየርም የውስጥ አካል ችግር እንዳጋጠማት አልተዘገበም። ይህ የሆነበት ምክንያት ደግሞ ከጥንት የኮርሴት ልብሶች በተለየ መልኩ ዘመናዊ ኮርሴቶች የተሻለ መዋቅር ስላላቸው ነው።
ካቲ ቹንግ ኮርሴትን ከለበሰች በኋላ እንኳን ለመኖርና ለመመገብ ቀላል እንደነበር ገልጻለች። ካቲ ቹንግ በትዳር ሕይወቷ ከባሏ ጋር ብዙም ጊዜ በኮርሴት አለባበስ ዙሪያ ይነጋገሩ እንደነበር ይነገራል። የባሏ ፍላጎት የኮርሴት ልብስና የወገብ ቅነሳ በመሆኑ ሁለቱም የጋራ ፍላጎት ነበራቸው። ካቲ በትዳር ሕይወቷ ውስጥ ልጆችን የወለደች መሆኑ ባይዘገብም የራሷን ሕይወት ታሪክና የሰውነት ውበት በመፍጠሯ ራሷን ለዓለም አጋልጣለች። የካቲ ቹንግ ታሪክ ውበትን የመፍጠርና በዚያ ውበት ታዋቂ የመሆንን ታሪክ የሚያመላክት ሲሆን የኮርሴት ሕይወቷ የብዙዎችን ትኩረት ስቧል። የካቲ ቹንግ ባለቤትም ቦብ ጁንግ ይባላሉ። እሷም የኮርሴት ልብስ መልበስ የጀመረችው ቦብ በኮርሴት ላይ ፍቅር ስለነበረውና እሷም እንዲህ እንድትሆን ስለሚፈልግ ነው። ሶስተኛዋና ቀጭን ወገብ ያላት ሴት ፖላየር ትባላለች። ፖላየር የተባለችው ፈረንሳያዊት ተዋናይ ዘፋኝ በ19ኛው ክፍለ ዘመን መጨረሻ አካባቢና በ20ኛው ክፍለ ዘመን መጀመሪያ ላይ በትንሽ ወገቧ ትታወቅ የነበረች ሴት ናት። ፖላየር ወገቧ ወደ 14 ኢንች ወይም 35.5 ሴንቲሜትር እንዲጠባ አድርጋ ነበር። በዘመኗ ልዩ የሆኑ የሰውነት ቅርጽና የአለባበስ ዘይቤ በመከተሏ ብዙ ሰዎች ዘንድም ትታወቅ ነበር። አራተኛዋ ደግሞ ቫሌሪያ ሉኪያኖቫ ትባላለች። ቫሌሪያ ከላይ የተጠቀሱት ሴቶች የምትለየው በዘመናችን የምትኖርና ከዩክሬን የመጣች በመሆኗ ነው። ሰውነቷ ልክ እንደ ባርቢ አሻንጉሊት ለመምሰል ያላት ፍላጎት ለማሳካት የቀዶ ጥገናና የኮርሴት አጠቃቀም አድርጋለች። ቫሌሪያ ቀጭን ወገቧን ለማግኘት የጎደላት አጥንቶቿን እንዳስወገደች ይነገራል። ነገር ግን ይህንን መረጃ የካደች ሲሆን የሰውነቷን ቅርጽ ያገኘችው በጠንካራ አመጋገብና የአካል ብቃት እንቅስቃሴ ምክንያት እንደሆነ ትናገራለች። የሰውነቷ ቅርጽ በሰው ሰራሽ መንገድ ስለሆነም ከኤቴልና ከካቲ የምትለየው በዚሁ ነው። አምስተኛዋ ባለቀጭን ወገብ የዓለማችን ሴት ሚሼል ኮፕኬ። ሚሼል ኮፕኬ የምትባል ጀርመናዊት ሴት ወገቧን ቀጭን በማድረግ በዓለም ላይ ታዋቂ ሆናለች። በወጣትነት እድሜዋ 24 ኢንች ወይም 60 ሴንቲሜትር የነበረውን ወገቧን በየቀኑ ኮርሴት በመልበስ ወደ 16 ኢንች ወይም 40 ሴንቲሜትር ዝቅ እንዲል አድርገዋለች። ሚሼል ወገቧን ቀጭን ማድረግ የጀመረችው በስሜታዊነት ምክንያት ሲሆን አሁን ግን በሕይወቷ ውስጥ እንደ አንድ የተለመደ አለባበስ ልማድ አድርገዋለች። ይህ ልማድ ለስራዋና ለዕለት ተዕለት ሕይወቷ ምቾት እንደሰጣትም እንደሚረዳትም ትናገራለች። ውድ ተከታታዮች፣ ሌሎች አስደናቂ እውነታዎች እንዲደርሷችሁ subscribe ማድረግ አይርሱ። ሰላም።